የኢትዮጵያ አየር መንገድ አፍሪካውያንን እርስ በእርስ ማቀራረብና ከተቀረው የዓለም ክፍል ጋር የማስተሳሰር ተግባሩን አጠናክሮ እንደሚቀጥል የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የኢትዮጵያ አየር መንገድ ዛሬ ወደ ምዕራባዊቷ የአፍሪካ ሀገር ሴራሊዮን ፍሪታውን ከተማ አዲስ በረራ ጀምሯል። በማስጀመሪያ መርሃ ግብሩ ላይ የአየር መንገዱ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በዚሁ ጊዜ እንደገለጹት አየር መንገዱ ዓለም አቀፍና አህጉራዊ መዳረሻውን በየጊዜው እያሰፋ ነው። በተለይም ደግሞ አየር መንገዱ የፓን አፍሪካኒዝምን እሳቤ በማንገብ የአፍሪካን ሀገራት እርስ በእርስ ለማስተሳሰር እየተጋ መሆኑን የገለጹት በዛሬው ዕለት ወደ ሴራሊዮን ፍሪታውን ከተማ የተጀመረው በረራ የዚሁ ማሳያ እንደሆነ ገልጸዋል። ዛሬ ወደ ሴራሊዮን የተጀመረው ይህ በረራ በሳምንት 3 ጊዜ የሚደረግ ሲሆን የደንበኞችን ፍላጎት መሰረት በማድረግ በሳምንት ወደ 7 ጊዜ እንደሚያድግም ገልጸዋል። በረራው የሴራሊዮን ዜጎች በኢትዮጵያ አየር መንገድ በኩል ከአፍሪካ ውጭ ወደ እስያ፣ አውሮፓና አሜሪካ የሚያደርጉትንም ጉዞ የሚያሳልጥ ነው ብለዋል። በቀጣይም አየር መንገዱ አፍሪካን ከአፍሪካውያንና ከተቀረው ዓለም ጋር የማስተሳሰር ተግባሩን አጠናክሮ እንደሚቀጥል ነው ዋና ስራ አስፈጻሚው የጠቆሙት።
የኢትዮጵያ አየር መንገድ የእድገቱ አንድ ዓላማ አድርጎ የያዘው አፍሪካውያንን ማገናኘት፣ ማቀራረብ አድርጎ ነው። እንደዚሁም አፍሪካውያንን ከቀረው ዓለም ጋር ማገናኘት በሚል መርህ ነው እስካሁን ስንንቀሳቀስ የቆየ ነው፣ ስናድግም የቆየ ነው። በዚህ መርህ መሰረት አብዛኛዎቹ የአፍሪካ ሀገሮች እስካሁን ስንበር ቆይተናል። የቀሩትንም በየጊዜው ኔትወርኩ ስናስገባ ቆይተናል። ከቀሩት ጥቂት ሀገራት መካከል አንዷ ሴራሊዮን ነበረች። በዛሬው ዕለት የሴራሊዮን ዋና ከተማ ፍሪታውንን ከኢትዮጵያ አየር መንገድ የአፍሪካና ዓለም አቀፍ ኔትወርክ ጋር እናገናኛለን።
በኢትዮጵያ የሴራሊዮን አምባሳደር ሃሮልድ ቦንዶ በበኩላቸው የኢትዮጵያ አየር መንገድ ወደ ሴራሊዮን ፍሪታውን በረራ መጀመሩ የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ያስችላል። በተለይም ሁለቱ ሀገራት በንግድ፣ ኢንቨስትመንት እንዲሁም በቱሪዝም ዘርፍ ያላቸውን አጋርነት የበለጠ ለማሳደግ ትልቅ እድል እንደሚፈጥር ጠቁመዋል። በዛሬው ዕለትም አየር መንገዱ በረራ የጀመረባት የሴራሊዮን ፍሪታውን ከተማ በአፍሪካ 64ኛ መዳረሻው መሆኗ ተገልጿል። የኢትዮጵያ አየር መንገድ ባሉት ከ147 በላይ አውሮፕላኖች 136 ዓለም አቀፍና 22 የሀገር ውስጥ መዳረሻዎችን እየሸፈነ ይገኛል።